ያሬድ ለማሕሌት ወቅኔያት ወባሕት።
ቅድስት ወቡርክት ይእቲ ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው ቃለ እግዚአብሔር የነሐሴ 7 ቀን የሚውለውን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ማርያምን ዕለተ ጽንሰት ምክንያት በማድረግ በኢትዮጵያዊው ሊቅ ቅዱስ ያሬድ ጣዕመ ዜማ የተደረሰውን ስብሐተ እግዚአብሔር ሊቃውንተ ቤተ ክርስቲያን በዜማና በትርጓሜ ያብራሩልናል። እስከ መርሃ ግብራችን ድረስ ፍጻሜ ድረስ አብራችሁን ቆዩ በአክብሮት እንጋብዛለን። በዛሬው ዕለት ይዘንላችሁ የቀረብናቸው እንግዶች መላከ ፀሐይ ቆሞስ አባ ገብረ ማርያም ከበደ የብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስና ቅዱስ ገብርኤል አብያተ ክርስቲያናት ሰባኪ ወንጌል ናቸው። በሙያቸው የመጽሐፍ መምህር ናቸው። እሳቸው በትርጓሜው እና በምስጢሩ እንዲሁም ደግሞ ሊቀ ጠበብት ነቃ ጥበብ አንለይ የቀበና ቤዛዊተ ዓለም ቅድስት ኪዳነ ምሕረት ቤተ ክርስቲያን የድጓ መምህር ናቸው። እሳቸው በዜማውና በወረቡ አብረውን ይቆያሉ። እስከ ፍጻሜያችን ድረስ አብራችሁ እንዲቆዩ ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶቼ፣ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ መጥታችሁ ሙያችሁን ለአድማጭ ተመልካቾቻችን ለማካፈል ፈቃደኛ ስለሆናችሁ በስራ ባልደረቦችና በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ እላለሁኝ። እንግዲህ በዛሬው ዕለት ያዘጋጀነው ፕሮግራም መርሃ ግብር የጽንሰታ ለማርያም ቃለ እግዚአብሔር እንደመሆኑ መጠን ምንም እንኳን ብዙ ቃለ እግዚአብሔር ቢኖረውም ከሰዓታችን ጋር አብረው የሚሄዱትን አለፍ አለፍ እያልን እንደ እግዚአብሔር ፈቃድ እናቀርባለን። በዚህ መሰረት ሊቀ ጠበብት ከዕለቱ ዚቆች መካከል እምጌቴሴማኒ ላይ ያለውንና እንዲሁም ላይ ዳዊት ላይ እና መልካ ፍልሰታ ላይ ያሉትን ዚቆች በቅደም ተከተል ያሰሙንና ወደ መላከ ፀሐይ እንሄዳለን።
ጌቴሴማኒ ላይ እምድኅረ ካልእ መንጦላዕተ ደብተራ ይብልዋ ቅድስተ ቅዱሳን ወታቦትኒ እንተ ውስቴታ ኦሪት ይከድን ዋ በወርቅ ውቱ ወውስቴታ መሶበ ወርቅ እንተ መና በትረ አሮን እንተ ሠረጸት። ላይ ዳዊት ላይ ኦ ድንግል አኮ በፍትወተ ደነዝ ተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። መልክአ ፍልሰታ መካነ ፍሥሓ። ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ሀለወት ስብሕት ቅድስት ወቡርክት ይእቲ ማርያም።
እግዚአብሔር ይስጥልን ሊቀ ጠበብት ነቅዐ ጥበብ፣ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ አሰምተውናል። መላከ ፀሐይ አባ ገብረ ማርያም ደግሞ ትርጉሙና ምስጢሩ ምን ይመስላል የሚለውን ያብራሩልናል።
እሺ፣ እንግዲህ ኢትዮጵያዊ ጻድቅ ወይም ኢትዮጵያዊው ቅዱስ ያሬድ ይህንን ዜማ ወይም ደግሞ ይህን ድርሰት የተጠቀመው ከተለዩ የተለየሽ ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያምን በብሉይ ኪዳን በነበረው በደብተራ ኦሪት ውስጥ ይገኝ በነበረው በመቅደስ ውስጥ ወይም ደግሞ በዚያ በቅድስተ ቅዱሳን ውስጥ ከነበሩት ንዋየ ቅድሳት አንዱን በመውሰድ በበትረ አሮን መስሎ ነው ያመሰገናት ድንግል ማርያምን። በኦሪት ዘጸአት ምዕራፍ 17 ላይ ይገኛል ይህ ኃይለ ቃል። እናታችን ቅድስት ድንግል ማርያም ከተለዩ የተለየች መሆኗን አጉልቶ ያየበት ድርሰት ነው። ያቺ በቤተ መቅደስ ውስጥ ትኖር ነበረ። ከቤተ መቅደስ ውስጥ ከሚኖሩት ነዋያት አንዷ የአሮን በትር ነበረች። ይቺ በትር ሳይተክሏት ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ የተገኘች ናት። እና ቅዱሳን፣ ብዙ ቅዱሳን በዚህ መስለዋታል። በዚች በበትረ አሮን ከነዚህ መካከል አንዱ ቅዱስ ያሬድ ነውና እመቤታችን ቅድስት ድንግል ማርያምም እንደዚሁ ያቺ ውሃ ሳያጠጧት ሳይተክሏት 12 በኩረ ሎሚ አፍርታ እንደተገኘች ድንግል ማርያምም በብስራተ መልአክ መድኃኔ ዓለም ኢየሱስ ክርስቶስን ጸንሳ ወልዳ መገኘቷን ነው። ሶርያዊ ከማሃ አንቲኒ፣ ከማሃ አንቲ አንቺም እንደርሷ ብሎ ደርሷታል። ቅዱስ ያሬድም አንቀጸ ብርሃን በተባለው ድርሰቱ እንደዚሁ መልሶ መላልሶ አመስግኖባታልና በዚያ ከተለዩ የተለየሽ ነች ይላታል። ቡርክት አንቲ እምአንስት የሚለውን በሌላ አገላለጥ ገልጦ ማለት ነው። ወደ ሁለተኛው ደግሞ ስንመጣ እመቤታችን ቅድስት ድንግል ማርያም ዓለም ሳይፈጠር እና ገነት እንዲሁ ወዘእንበለ ትሣረር ምድረ ገነት
ድንግል አኮ በፍትወተ
ተደንዘ ተፀነስኪ የሚለው መሰለኝ ቅደም ተከተሉን ባለመጠበቅ ይቅርታ። እመቤታችን ቅድስት ድንግል ማርያም እንደ ሌሎቹ ተአዳውያነ ሕግ ከሚባሉት በተለየ ሁኔታ ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦሙ ስእበት ተብሎ በቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 13 7 ላይ ያለውን እመቤታችን ቅድስት ድንግል ማርያም ሥርዓተ እግዚአብሔርን ፈቃደ እግዚአብሔርን ጠብቀው በሕግ በስርዓት ይኖሩ ከነበሩ ከደጋግ ቤተሰቦች መወለዷን ነው የሚነግረን። ቅዱስ አባ ሕርያቆስም እንደዚሁ ድንግል እመቤታችን ቅድስት ድንግል ማርያም ሆይ አንቺ እንደ ሌሎቹ በልተው ጠጥተው በኃጢአት በፍትወት እንደሚያደርጉት ሳይሆን በፈቃደ አምላክ በፈቃደ በሕገ እግዚአብሔር ተመርተው ይኖሩ ከነበሩ ከደጋግ ሰዎች ተጸንሰሻል ወይም ተጸነስሽ ብሎ ያለውን ድርሰት ቅዱስ ያሬድ ደግሞ እሱን ነው እንዳለ ያመጣውና እመቤታችን ቅድስት ድንግል ማርያም በብፅዓት በጸሎት በስዕለት መገኘቷን ከሐናና ከኢያቄም ብዙ ጊዜ እግዚአብሔርን ጠይቀው ያገኟት መሆኗን ነው ቅዱስ ያሬድም ደግሞ መልሶ መላልሶ የነገረን። ሶስተኛው ላይ ዘእንበለ ይትፈጠር ሰማይ ወምድር ሀለወትኪ የሚለው ወዘእንበለ ትሣረር ምድረ ገነት። አዎ፣ ይሄ ምንድን ነው? በታምረ ማርያም ላይም እንደዚሁ ተገልጿል። እመቤታችን ቅድስት ድንግል ማርያም በአምላክ ልቦና ታስባ ትኖር ነበር የሚለው ይህንን ይመስላል። እመቤታችን ቅድስት ድንግል ማርያም እንዲያው እንደ እንግዳ ደራሽ ውሃ ፈሳሽ የተገኘች ሳትሆን በአምላክ ልቡና ታስባ ትኖር ነበር ማለት እግዚአብሔር ሁሉን አዋቂ ነው። እና በዚህ በአንደኛ ሳሙኤል ምዕራፍ 2:12 ላይ እግዚአብሔር ማእምር ውእቱ ምንድን ነው? እግዚአብሔር ሁሉን አዋቂ ነው ይላል። በትንቢተ ኤርምያስ ምዕራፍ 1:5 ላይ ቀደስኩከ እምከርሠ እምከ ወዘእንበለ ትጻእ እማኅፀን ኅሩየ ረሰይኩከ፣ ሳትወለድ ወይም ሳልፈጥርህ አወቅኩህ ለየሁህ ይላል። ምንድነው? እግዚአብሔር እውቀት የባህሪው ነው እና ድህነተ ዓለም በእመቤታችን በኩል እንደሚፈጸም በአምላክ እቅድ ውስጥ ወይም በአምላክ ሀሳብ ውስጥ ነበረች። ከድቀተ አዳም በኋላ አይደለም እግዚአብሔር ሰው እንደሚሆን እንደሚወለድ ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው እንደሚሆን ከድቀት በኋላ በአምላክ ታስቧል ወይም ተከውኗል ማለት አይቻልም። እግዚአብሔር ሁሉን አዋቂ ነው። አዳም እንደሚወድቅ ያውቅ ነበረ። ከወደቀ በኋላ ደግሞ እንዴት እንደሚድን ደግሞ ያውቅ ነበረ። እሱን ለመግለጽ የተጠቀመው ነው። እግዚአብሔር አዋቂ ነው። እውቀቱ ደግሞ የባህሪው ነው። ካፋ የመጣለት አይደለም እንደሌሎቹ። እና እመቤታችን ቅድስት ድንግል ማርያም አምላክ ልቡና ታስባ ትኖር ነበር የሚለውን ቅዱስ ያሬድ ደግሞ ዘእንበለ ይትፈጠር ሰማይ ወምድር፣ አዎ፣ ዘእንበለ ትሣረር ምድረ ገነት ሀለወት ስብሕት ቅድስት ወቡርክት ማርያም ብሎ የገለጸው ይህንን ለመግለጽ ብሎ ነው። ለዚህ ነው እንግዲህ በመጽሐፈ ቀሌምንጦስ ምዕራፍ 5 ላይ እትወለድ እምወለተ ወለትከ በሐሙስ ዕለት ወመንፈቃ ለዕለት፣ በ5 ቀን ተኩል ከልጅ ልጅ ተወልጄ በሜዳህ ድኬ ሰው ሁኜ አድንሃለሁ ያለው በአምላክ እቅድ ውስጥ መኖሯን፣ ከጊዜ በኋላ ከድቀት በኋላ እግዚአብሔር ያደረገው ድርጊት እንዳልሆነ፣ እግዚአብሔር ሁሉን ነገር አዋቂ መሆኑን የእግዚአብሔርን አዋቂነት አጉልቶ የሚያሳይ ነው ይሄ። እና ይሄ የእግዚአብሔርን አዋቂነት አጉልተን የምናይበት በአምላክ እቅድ ውስጥ በአምላክ ሀሳብ ውስጥ እንደነበረች፣ ድህነት ዓለም እንደሚከወን በሷ፣ እግዚአብሔር ከሷ ሰው እንደሚሆን ያሳየበት ነው። ቅዱስ ያሬድም አጉልቶ ለማሳየት የፈለገው ይሄ ነው።
እንዲያው አባታችን እዚያው ላይ እርስዎም እንዳሉት አንዳንድ ሰዎች ነገሩን ሳይረዱ ለትችት የሚቀርሙ አሉና እንዲያውም ዘእንበለ ይትፈጠር ሰማይ ወምድር ሀለወት ስብሕት ወይም ሰማይና መሬት ከመፈጠሩ በፊት ድንግል ማርያም በአምላክ ሕሊና ነበረች ይላሉ የኦርቶዶክስ እምነት ተከታዮች። ይሄ ማለት እንዲያውም ከሥላሴ እንደ አራተኛ ወገን የመተካከል ጠባይ አድርገው ይናገራሉ ስለሷ ብለው ይላሉና አሁን እርስዎ በእርግጥ አብራርተውታል። እንደዚያ ማለት ነው ወይ? ሰማይና ምድር ከመፈጠሩ በፊት ድንግል ማርያም በሕሊና አምላክ አለች ማለት ከሥላሴ ጋር በዕሪና ትወደሳለች፣ ትመሰገናለች ማለት የሚል ትርጉም።
ይሄ ሊሆን አይችልም። እመቤታችን ቅድስት ድንግል ማርያም መትሕተ ፈጣሪ ወይም ከአምላክ በታች ያለች ከፍጡራን በላይ የሆነች ናት። ይሄ ማለት ፍጡራን ሲባል መላእክትንም ያጠቃልላል። ይእቲ ተዐቢ እምኪሩቤል ይላታል። ከመላእክት ሁሉ በላይ ናት። ለምንድን ነው በላይ የሆነችው? መላእክት እግዚአብሔር ፊት ይቆማሉ እንጂ እግዚአብሔርን መንካት እግዚአብሔርን መዳሰስ አይችሉም። እግዚአብሔር ደግሞ የእነሱን ባህሪ ባህሪ አላደረገም። የሰውን ወይም የአብርሃምን ወይም የአዳምን ዘር ነው ባህሪውን ባህሪ አድርጎ የተወለደው። ስለዚህ ድንግል ማርያም በአምላክ ልቡና ታስባ ትኖር ነበር ሲባል ቅድም እንዳብራራ ነው ከጊዜው በኋላ እግዚአብሔር ዓለምን ለማዳን ያደረገው ድርጊት አለመሆኑን አጉልቶ የሚያሳይ ነው። ሰው ከወደቀ በኋላ፣ ከኤደን ገነት ከተባረረ በኋላ፣ ሰው ያልነው አዳምን ነው። ከወደቀ በኋላ ተስፋ ቆርጦ እንዳይቀር ተስፋውን ነግሮታል። የአዳም ተስፋው አንቺ ነሽ እንላታለን። ተስፋውም ተነገረባት እናታችን ቅድስት ድንግል ማርያም። በመጨረሻም ደግሞ የአበው ተስፋ የተፈጸመባት፣ ድኅነተ ዓለም የተፈጸመባት እናት ናት። ስለዚህ በአምላክ ልቦና ታስባ ትኖር ነበር ሲባል የአምላክን አዋቂነት፣ እውቀት የባህሪ የሆነ አምላክ ሁሉን ነገር ከማድረጉ በፊት አስቀድሞ የሚያውቅ የሚከውን አምላክ መሆኑን አጉልቶ ለማሳየት እንጂ እነሱ እንደሚሉት ይሄ ተደረገ ይሄ ተደረገ እያሉ ከፍና ዝቅ የሚያደርጉት እንደሱ አስተምህሮም የላትም ቤተ ክርስቲያናችን። ስለዚህ እግዚአብሔር እውቀት የባህሪው የሆነ አምላክ በእባብ ምክንያት ከኤደን ገነት እንደሚወጣ፣ በሰይጣን አማካይነት ከኤደን ገነት እንደሚወጣ አዳምን ሳይፈጥረው ያውቃል እግዚአብሔር። እግዚአብሔር ሳያውቅ የሆነና የሚሆን ነገር ከቶ የለም። ስለዚህ በምን በኩል ደግሞ እንደሚድን ደግሞ ያውቃል እግዚአብሔር። ስለዚህ የእግዚአብሔርን አዋቂነት አጉልተን የምናሳይበት ነው። ይህንን ነው ቅዱስ ያሬድም አጽንኦት ሰጥቶ ኤደን ገነት ሳትፈጠር፣ ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር እንደነበረ፣ በእቅድ ውስጥ እንደነበረች አጉልቶ ያሳየበት ድርሰት ነው።
እግዚአብሔር ይስጥልን። መላከ ፀሐይ ቆሞስ አባ ገብረ ማርያም ጥሩ ነው ያብራሩልን። እዚህ ላይ እንደውም ብዙዎቹ የማምታቻ ቃል እያደረጉ ይጠቀሙታልና አድማጭ ተመልካቾቻችንም ይህንን ትኩረት ሰጥተው የቤተ ክርስቲያኒቱ አስተምሮ እንዳልሆነ ራሳቸው እንደ አራተኛ ሥላሴ አድርገው ቆጥረው እንደምናስተምር ለማስመሰል እንጂ ቤተ ክርስቲያኗ በዚህ መልኩ አስተምሮ የሌላት መሆኑን ተረድታችሁ የራሳችሁ መልስ እንድትሰጡ የሚያሳስብ መልእክት ያለው ነው። እየተወያየን ያለ ነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ነሐሴ 7 ቀን የሚከበረውን የቅድስት ድንግል ማርያምን በዓለ ጽንሰት ምክንያት በማድረግ በቅዱስ ያሬድ ጣዕመ ዜማ ከተደረሱትና ከተዜሙት ምስጋናዎች መካከል ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕት።
መምህር ሊቀ ጠበብት እንግዲህ ከዚቆቹ ወረቡን ያሰሙንና ወደ በዚሁ አያይዘው አንገርጋሪውንና አስመላለሙን ይቃኙልን።
እምሐና ወኢያቄም እምሐና ወኢያቄም ተጸነ እምሐና ወኢያቄም እምሐና ወኢያቄም ተጸነ አላ በሩካቤ ዘበሕግ አላ በሩካቤ ዘበሕግ ወሀለወት አሐቲ ድንግል ዘኀረያ አማኑኤል በአክናፈ መላእክት ትትኬለል ዲበ መንበረ ስብሐት ትተነብል ወዲበ ርእሳኒ አክሊል በትእምርተ መስቀል። ሃሌሉያ። ማርያም ድንግል እመ መቅድመ ቃል ለክርስቲያን አክሊል ለናኦት ገብርኪ ኮኒዮ ሰዋስወ ወሣህል ማኅፈዱ ለነበልባል መርዓት ዘወንጌል።
እግዚአብሔር ይስጥልን። እሺ፣ መላከ ፀሐይ እስመ ለዓለሙን ነው እንግዲህ ያስቀድመው ይቃኙልን። ወሀለወት አሐቲ ድንግል ከሚለው ጀምሮ።
ወሀለወት አሐቲ ድንግል፣ እናታችን ቅድስት ድንግል ማርያም በነቢያት፣ በአበው፣ በሊቃውንት በብዙ ወገን ተመስላለች፣ ታይታለች። እንኳን አይደለም መንፈሳውያን ሊቃውንት ፈላስፎች ሳይቀር አይተዋታል። እነ ጀረደስት የሚባሉት እናታችን ቅድስት ድንግል ማርያም ለምርምር ወደ ባህር ወይም ውቅያኖስ ጠረፍ ላይ በሄደበት ሰዓት አይቷታል። ፈላስፎች ሳይቀር ድንግል ማርያምን አስቀድመው አይተዋታል። ነቢያት ደግሞ እንዲሁ አይተዋታል። ስለ እሷ ተናግረዋል። ስለ እሷ መስለዋል። እናታችን ቅድስት ድንግል ማርያም የአማኑኤል እናት መሆኗን እንደምትወልደው ከእሷ እንደሚወለድ ተናግረዋል። ያ ፈላስፋውም ያየውን ነገር በሰሌዳ ብርት ቀርጾ ለትውልድ እንዲተላለፍ አስቀምጦ ነው ያለፈው። በኋላም እነኚህ ሰብአ ሰገል የምንላቸው ከሩቅ ምስራቅ ሲመጡ ወደ መካከለኛው ምስራቅ በዚያ ምሪት ያ ጊዜ ሲደርስ መድረሱን የሚጠቁም መረጃ አስቀምጦ ስለነበረ ድንግል በሰሌዳ ብርት ሕፃን ልጇን ታቅፋ አይቷት ስለነበረ በዚያ ቅርጽ ቀርጾ አስቀምጦ ነበረ። ኮከቡ ሲወጣ ጊዜው እንደደረሰ አውቀው መጥተዋል። እነዚህ ስጋውያን ፈላስፎች ናቸው፣ መንፈሳውያን አይደሉም። መንፈሳውያን ደግሞ አስቀድመው አይተዋታል፣ መስለዋታል። በብዙ ምሳሌ መስለው ነው የተናገሩ ስለ ድንግል ማርያም። ስለ እሷ ያልመሰለ ያልተናገረ ነቢይ የለም። ጎላ ያለውን የጸናውን ለመናገር ያክል የአማኑኤል እናት መሆኗን በስም ጠቅሶ የነገረን ደግሞ ነቢዩ ኢሳይያስ ነው። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7:14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሙ አማኑኤል ብሎ ስሙን ሳይቀር ጠቅሶ ነግሮናል። በድንግልና እንደሚወለድ ስሙን አማኑኤል እንደምትለው፣ አማኑኤል ማለት ደግሞ እግዚአብሔር ምስሌነ እንደሆነ፣ እግዚአብሔር ከኛ ጋር ነው ወይም እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው የሆነ ወይም የሚሆን አምላክ ነው ብሎ 700 ዓመት ሲቀረው ተናግሯል። እንግዲህ ስለ እሷ ብዙ ነቢያት ተናግረዋል፣ ብዙ ምሳሌ ተመስሏል። እና እሱን ለመግለጽ ነው ቅዱስ ያሬድም ይህንን የተናገረው። ሌላው በአክናፈ መላእክት ትትኬለል፣ በመላእክት መታጀቧን፣ መላእክት እንደማይለዩዋት፣ ቅድስት ድንግል ማርያም በቤተ መቅደስ በልጅነትም ያሳለፈችው ከመላእክት ጋር ነው። ቅዱስ አባ ሕርያቆስም ቅዱስ ኤፍሬምም ቅዱስ ያሬድም ከመዝ ነበርኪ ውስተ ቤተ መቅደስ እንዘ ትትናዘዚ እምኀበ መላእክት፣ መላእክት እያረጋጉሽ በመላእክት እየታጀብሽ እንደ ኖርሽ ብለው ነው ያመሰገኗትና ድንግል ማርያም በቤተ መቅደስ ስትኖር በዋዛ በፈዛዛ ወይም ደግሞ እንደ ሌሎች ቤተሰብ አይደለም የኖረችው፣ ከመላእክት ጋር ነው ህብረቷ፣ እነሱ ጋር ነው የኖረችው። እሱን ለመግለጽ ነው ቅዱስ ያሬድ በአክናፈ መላእክት ትትኬለል ወይም ትጋረዳለች ወይም እንደዚህ ብሎ የተናገረው ይህንን ለመግለጽ ነው። እመቤታችን ቅድስት ድንግል ማርያም እህተ መላእክት ትባላለች። የመላእክት እህት ትባላለች። የመላእክት እህት የተባለችው በንጽህና በቅድስና ነው። እንዲያውም ትበልጣቸዋለች አይደል እንዴ? ስለዚህ እሱን ለመግለጽ ነው ቅዱስ ያሬድ ይህን የተጠቀመው። አዎ፣ መጨረሻ ላይ ደግሞ ያሰረበት ማሰሪያው በሥላሴ ፊት ቆማ ደግሞ ለፍጡራን እንደምትለምን ትተነብል ብሎ መጨረሻ ሲዘጋው ስራዋን ግብሯን የአማኑኤል እናት መሆኗን በመላእክት እንደምትታጀብ ከነገረን በኋላ ስራዋ ደግሞ ለፍጡራን ሁሉ ምሕረት የምታሰጥ በሥላሴ ፊት ስትቆም ለኃጥአን በተለይ ደግሞ በሕጉ በጥላ ስር ለማይኖሩ ለተላለፉ ለበደሉ ሰዎች ምሕረት የምትለምን መሆኗን ግብሯን ሳይቀር ነው ቅዱስ ያሬድ የገለጸልን። የመጨረሻው የምልጣኑ ነው። አዎ፣ ማርያም ድንግል እመ መቅደመ ቃል ነው። የአካላዊ ቃል የኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም ብሎ ነው የጀመረው። አካላዊ ቃል ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ አምላክ መሆኑን ለመግለጽ ቃል ስጋ ኮነ የሚለውን መመቅድመ ቃል ብሎ ነው ቅዱስ ያሬድ የገለጻት። የአካላዊ ቃል የኢየሱስ ክርስቶስ እናት መሆኗን አግልቶ ከነገረን በኋላ ለክርስቲያን አክሊል ይላል። አክሊል የሁሉ ነገር መጨረሻ ነው፣ ዘውድ ማለት ነው። ቅዱስ ጳውሎስ ሁሉን ነገር ከጨረሰ በኋላ ሩጫዬን ጨርሻለሁ ወይም እሽቅድምድሜን ጨርሻለሁ፣ የጽድቅ አክሊል ይጠብቀኛል ይላል እና የክርስቲያኖች መመኪያ የክርስቲያኖች አክሊላቸው አክሊለ ሰማዕትም ይላታል፣ አክሊለ ምክህነ ይላታል። የመመኪያችን ዘውድ አንቺ ነሽ ይላታል ድንግል ማርያም።
እነ ዳዊት፣ እነ ኤልያስ፣ ሌሎችም እነ ኢያሱ፣ እነዚህ ሁሉ የመመኪያ ዘውድ ሊሆኑን አልቻሉም። ስለዚህ አክሊላችን የሰዎች የክርስቲያኖች አክሊል የእናታችን ቅድስት ድንግል ማርያም መሆኗን ከነገረን በኋላ መጨረሻ ለናኦድ ገብርኪ ይላል። አዎ፣ ለናኦድ ገብርኪ የተባለው ኢትዮጵያን ይመራ የነበረው አጼ ናኦድ የተባለው 15ኛው መቶ ክፍለ ዘመን ይጸልየው የነበረው በዚህ በነሐሴ 7 ቀን ነው ያረፈው። የቤተ ክርስቲያናችን ታሪክ እንደሚነግረን ይህ ሰው በ8ኛው ሺህ ዘመን አታድርሰኝ፣ ከእህል ውሃው አታቅምሰኝ እያለ ይጸልይ የነበረ ሰው ነው። በጣም ምሁር ነው። ታሪኩ እንደሚነግረን የቅኔ ባለሙያ ነው። የቤተ ክርስቲያን ሰው ነው እና 8ኛው ሺህ መስከረም 1 ሊገባ ነሐሴ 7 ቀን አርፏል። 15ኛው መቶ ክፍለ ዘመን መጨረሻ ላይ። እና ብዙ ጊዜ ይቺ ምልጣን ወይም ደግሞ ይሄ አንገርጋሪ ብዙ ጊዜ ክርስቲያኖች ሲያርፉም ይመራል። ለናኦድ ገብርኪ በሚለው ፋንታ ለገብረ ሥላሴ ገብርኪ፣ ለወለተ ሥላሴ አመትኪ ተብሎም ይገባል። የክርስቲያኖች እናት፣ የክርስቲያኖች አክሊል ተብላ ድንግል ማርያም መሸጋገሪያ ድልድያቸው፣ ሰዋስወ ሣህል፣ የምህረት መሰላል፣ የይቅርታ መሰላል ድልድይ ተንከተም እናታችን ቅድስት ድንግል ማርያም የአካላዊ ቃል የኢየሱስ ክርስቶስ እናት እና ለወለተ ሥላሴም ሊሆን ይችላል፣ ለገብረ ሥላሴም ሊሆን ይችላል፣ ለወልደ ማርያም የይቅርታ መሰላል ሁኛቸው ብሎ ነው ቅዱስ ያሬድ የገለጠውና።
ማኅፈዱ ለነበልባል መራት ዘወንጌል።
ማኅፈዱ ለነበልባል ያው ነው፣ አካላዊ ቃል ኢየሱስ ክርስቶስ እናት መሆኗን ነው። መራት ዘወንጌል ይላታል ድንግል ማርያምን። በብዙ ምሳሌ ነው መራተ ወንጌል ትባላለች ቅድስት ድንግል ማርያም። ብዙ ምሳሌዎች አሏትና የተዘጋበት ምንድን ነው? ለክርስቲያኖች የይቅርታ መሰላል እንድትሆናቸው ነችም ደግሞ። አንቲ ውእቱ ሰዋስው ይላታል። ያዕቆብ በፍኖተ ሎዛ ያያት መሰላል፣ በኦሪት ዘፍጥረት ምዕራፍ 28:12 ላይ የተገለጸችዋ፣ መላእክት ሲወጡ ሲወርዱባት የታየችዋ መሰላል፣ አንቲ ውእቱ ሰዋስው ዘርእየ ያዕቆብ ብሎ ቅዱስ ያሬድ እንደ ቅዱስ ኤፍሬም እንደመሰላት ለክርስቲያኖች የጸሎታቸው መስዋዕታቸው የሚወጣባት የሚወርድባት፣ ብኪ የዐርግ ጸሎተ ቅዱሳን ብሎ ደራሲያን ብዙ ድርሰት ተደርሶላታልና የኛ የሁሉ ነገራችን ማጠናቀቂያ የአካላዊ ቃል ኢየሱስ ክርስቶስ መራተ ወንጌል ድንግል ማርያም መሆኗን አጉልቶ ነው ያሳየንና የክርስቲያኖች እናት መሆኗን፣ አክሊለ ሰማዕት መሆኗን ያሳየበት ነው። ድንቅ ድርሰት ነው በእውነት ይሄና እናታችን ቅድስት ድንግል ማርያም ያንን ታላቁን ሰው ውዳሴ ማርያም ይደርስ የነበረው እንደሚባለው እንዲያውም መልከ ማርያም ደረሰ የሚባልም ምናልባት አሻሚ ሊሆን ይችላል። አጼ ዘርዓ ያዕቆብ ናቸው የደረሱትም ይባላል። የታሪክ መጻሕፍቱ ደግሞ አብዛኛው አጼ ናዖድ ደረሰው የሚል ነገር አለና ለናዖድ ገብርኪ የተባለው እሱ ነው። በናዖድ ፋንታ ደግሞ ብዙ ሰዎች ይጠሩበታልና ኢትዮጵያዊው ቅዱስ ቅድስናም ባይሰጠው ታላቅ የቤተ ክርስቲያን ሰው አጼ ናዖድ ያረፈውም ነሐሴ 7 መሆኑን ቤተ ክርስቲያናችንም ስንክሳርም ያዘክረዋል። በዚህ መልክ ነው ድንግል ማርያምን የገለጣት።
እግዚአብሔር ይስጥልኝ መላከ ፀሐይ፣ ግሩም ነው። ልክ ነው። ብዙ ቅዱሳን አባቶቻችን በተለያየ በተሰጣቸው ጸጋ መጠን ስለ ቅድስት ድንግል ማርያም በብዙ ኅብርና ምሳሌ ተናግረዋል። ከእነዚህም መካከል እርስዎ የጠቃቀሷቸው እነ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ኤፍሬም፣ እነ አባ ሕርያቆስ እንዲሁም ደግሞ የታላቅ ኢትዮጵያዊ ሊቅ ቅዱስም ሊቅም የሆነው ቅዱስ ያሬድ በተለያየ የሌሎችንም ድርሰት ሀሳብ ጭምር በመውሰድ በልዩ ልዩ ጣዕመ ዜማ እዚህ ላይ አድማጭ ተመልካቾቻችን ልብ እንዲሉት የምንፈልገው በዚህ በአንገርጋሪው ወይም ምልጣን በምንለው ብቻ እንኳን የእመቤታችን ክብር በምን መልኩ እንደገለጻት፣ የሚገባዋ የክብሯ መጠን ምን እንደሆነ፣ ማርያም ድንግል እመ መቅድመ ቃል፣ የአካላዊ ቃል የኢየሱስ ክርስቶስ እናት መሆኗን፣ ለክርስቲያን ደግሞ አክሊል መሆኗን፣ ለአገልጋዮቿ እሷን አምነው በእናትነቷ የእኛ የጸጋ እናት መሆኗን፣ የኢየሱስ ክርስቶስ ደግሞ እናቱ ወላጅ እናቱ መሆኗን አምኖ ለሚማጸናት ለአገልጋዮቿ ሁሉ ሰዋስውና መሰላል ወደ እግዚአብሔር፣ ከእግዚአብሔር ያለውን ምሕረት ቸርነት ወደ ሰው ልጆች፣ የሰው ልጆችን ደግሞ ጸሎትና መስዋዕት ወደ እግዚአብሔር እንድታቀርብ መሰላል መሆኗን በሚገባ አብራርቶና ተንትኖ የስራ ድርሻዋን፣ ቅድስናዋን፣ ክብሯን ሳያሳንስም ሳይጨምርም የተናገረበት ነውና የቤተ ክርስቲያናችን አስተምህሮ ይህን የሚመስል መሆኑን አድማጭ ተመልካቾቻችን በደንብ ሊረዱ ይገባል የሚለውን ለመጨመር ነው። ቃለ ሕይወት ያሰማልን። እንግዲህ ወደ መጨረሻው ለመሄድ የእዝሉንና ሰላሙን እዚህ ላይ የአንገርጋሪውን አመላለስ ብለው እዝልና ሰላሙን።
ማይፈዱ ለነበልባል ማይፈዱ ለነበልባል መራት ዘወንጌል መራት ዘወንጌል መራት ዘወንጌል መራት ዘወንጌል። ማርያም ሰአሬት መክፈልተ ሰናየ ዘኢየሃይድዋ ይእቲ ጸምር ጸዓዳ ዘእምነገደ ይሁዳ ዳዊት ዘመዳ ሰረገላ አሚናዳብ ንብረታ አዕይንታ ዘርግብ ኢያቄም ወለዳ ምልጣን አዕይንታ ዘርግብ ኢያቄም ወለዳ ኢያቄም ወለዳ ሰረገላ አሚናዳብ ንብረታ ኢያቄም ወለዳ። ሁለተኛው ምልጣን ነው።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ተሣሃልከ እግዚኦ ምድረከ። ሃሌሉያ። ንዒ ኀቤየ እንቲአየ ሠናይት ርግብየ መዓዛ አፉሃ ከመ ኮል ወኵሉ ነገራ በሰላም።
መልካም፣ እግዚአብሔር ይስጥልን ሊቀ ጠበብት። መላከ ፀሐይ፣ ማርያምሰ ኀርየት መክፈልተ ሠናየ ዘኢየሐይድዋ የሚል ነው እንግዲህ።
እሺ፣ ማርያምሰ ኀርየት መክፈልተ ሠናየ ዘኢየሐይድዋ በሉቃስ ወንጌል ምዕራፍ 10 ቁጥር 41 ላይ ያለችው ማርያና ማርታ የሚባሉ ሁለት እህትማማቾች እንደነበሩ፣ ማርያም ቁጭ ብላ ጌታ እግር ስር ወንጌል ትማር እንደነበረ፣ እህቷ ደግሞ ቤት ውስጥ ያለውን ስራ እየሰራች እንደደከመችና መጨረሻ ወደ ጌታ መጥታ ኢያጽዕቀከኑ ግብርየ እግዚእ፣ ጌታዬ ሆይ እርጃት አትልም ወይ እሷ ቁጭ ብላ እየተማረች ብላ እህቷ መጥታ ስትለው የሰጠው መልስ ነው ክርስቶስ። ማርያም በጎ ዕድልን መረጠች፣ ወንበዴዎች፣ ሌቦች የማይቀሟትን በጎ ዕድልን መረጠች ብሎ አመስግኗል። የእሷን ስራ ወንጌል እየተማረች፣ ቃለ እግዚአብሔር እየተማረች፣ የማያልፈውን መንግስተ ሰማያትን ለማግኘት እየጣረች፣ ያችኛዋ ደግሞ የሚያልፍና የሚጠፋ ነገር ላይ ነበረ ጊዜዋን እየጨረሰች የነበረችውና ምርጫዋ ልክ አልነበረም። የዚችኛዋን ምርጫ ነው ክርስቶስ ያመሰገነላት፣ የተቀበለላት። ቃለ እግዚአብሔር እየሰማች ነበረ ከሐዋርያት ጋራ፣ ከእመቤታችን ከቅድስት ድንግል ማርያም ጋር የጌታ እግር ስር ቁጭ ብላ የእግዚአብሔርን ቃል እየሰማች ነበር። የእሷ ተመርጦላታል፣ ተወዶላታል። እሷን ነው ቅዱስ ያሬድ ይህንን ለመናገር የፈለገው። ቅዱስ አባ ሕርያቆስም ተናግረዋል። ማርያምሰ ኀርየት መክፈልተ ሠናየ ዘኢየሐይድዋ ብሎ ማርያምስ በጎ ዕድልን መረጠች፣ ሌቦች ወንበዴዎች የማይቀሙትን በጎ ዕድልን መረጠች ብሎ የእሷ ስራ ነው። ይህንን ቅዱስ ያሬድ አጽንኦት ሰጥቶ የተናገረው። እንግዲህ ከዚህ የምንማረው እኛ የሚያልፈውን ሳይሆን የማያልፈውን እንድንማር፣ እንድንይዝ፣ በሚያልፈው በሚጠፋው ላይ ሙሉ ጊዜያችንን አትስሩ ማለት አይደለም። ይሄ ማለት ለስጋዊ አኗኗራችን የሚበቃንን የተወሰነውን ጊዜ ሰጥተን ለእግዚአብሔር ደግሞ ወይም ደግሞ ለነፍሳችን ደግሞ ለመንፈሳዊ ሕይወታችን ደግሞ ጊዜ መስጠት እንዳለብን፣ ሙሉውን ጊዜ ለዚያ ሰጥተን መኖር ይሄ መቼም ከእንስሳት የሚለይ አይደለም። መብላትና መጠጣት፣ መተኛትና መነሳት፣ በዚህ መመላለስ የእንስሳት ግብር የእንስሳት ጠባይ ነው። እኛ ደግሞ የማትሞት ነፍስ አለችን እና ይቺ ነፍስ ደግሞ ሀገር አላት። ሀገሯ ደግሞ ሰማይ ነው። ለሱ ቤት የሚዘጋጀው እዚያ የምንኖርበትን ሁሉን ስራ መስራት ያለብን አሁን ነው። አሁን በሰራነው ነው እዚያ እንግዲህ የምንሸለመው፣ በመድኃኔዓለም ቀኝ የምንቆመው። ንዑ ኀቤየ ቡሩካን ውላዌ ተብለን ዓለም ሳይፈጠር የተዘጋጀው መንግስት የምናገኘው እንደ ማርያም ምርጫችንን ስናስተካክል ነው። ይህንን ነው እንግዲህ የተናገረው መድኃኒታችን ኢየሱስ ክርስቶስ። ሲቀጥል ዘእምነገደ ይሁዳ ጸምር ጻዕዳ ይላታል። እመቤታችን ቅድስት ድንግል ማርያም በብዙ ምሳሌ ተመስላለች እና ጸምር ጻዕዳ፣ ጸምር የጌዴዎን ጸምር ተብላለች። ዘእምነገደ ይሁዳ ተብላለች። የትውልዷ ከየት እንደመጣች፣ ከቤተ መንግስት ከነገደ ይሁዳ እንደምትመጣ ያዕቆብ ለልጁ በኦሪት ዘፍጥረት ምዕራፍ 49 ላይ የተናገረውን ከነገደ ይሁዳ እንደምትወለድ፣ ከዚያ ደግሞ በዳዊት አብራክ እንዲህ እያለች እስከ ኢያቄም ወሐና ድረስ እንደምትመጣ የዘር ሐረጓን ይነግረንና ያ ምሳሌዎች ናቸው። ጸምረ ዘጌዴዎን፣ የአሚናዳብ ሰረገላ በብዙ ምሳሌዎች ትመስላለች። ሐረገ ትውልዷን ጭምር ነግሮናል። እመቤታችን ቅድስት ድንግል ማርያም ከቤተ መንግስት ከቤተ ክህነት ትወለዳለች። ምሳሌዎቿ ብዙ ናቸው። የጌዴዎን ጸምር ተብላለች። የአሚናዳብ ሰረገላ ተብላለች። የነቢዩ የኤልሳ ማሰሮ ተብላለች። በብዙ ምሳሌ በብዙ ህብረ አምሳል ተመስላለች እና ምሳሌዎቿን ጭምር ነው አጉልቶ ያሳየን ቅዱስ ያሬድ። አዎ፣ ኢያቄም እንግዲህ ከነገደ ይሁዳ ይጀምርና ዳዊት ዘመዳ ይለናል። በዳዊት አብራክ ዳዊት እንዲህ እያለች እስከ ኢያቄም እስከ አባቷ ድረስ ያለውን ሐረገ ትውልድ ይነግረናል። ወላጅ አባቷ ኢያቄም መሆኑን አስረግጦ ነው ቅዱስ ያሬድ በዝማሬ ሊነግረን የፈለገው ይሄ ነው። ወደ መጨረሻው ሰላም ነው። ንዒ ኀቤየ እንቲአየ ሠናይት ርግብየ ይላታል። ይህንን የወሰደው ቅዱስ ያሬድ ከመኃልየ ሰሎሞን፣ መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8 ላይ ንዒ እምሊባኖስ መርዓት ንዒ ይላታል። ንዒ ርግቤም ይላታል ሰሎሞን። ርግቤ ሆይ ወደ እኔ ነይ፣ ከሊባኖስ ነይ እያለ ስለ እሷ ተናግሯል። በመኃልዩ በብዙ ቦታዎች ነው የተናገረው ሰሎሞን። ርግቤ ብሏታል፣ ሙሽራዬ ብሏታል። ሙሽራ ልክ መርዓተ ወንጌል እንዳላት ቀደም፣ አሁን ደግሞ እዚህ ደግሞ ሙሽራዬ ብሎ የምትወለድበትን የምትገኝበትን በሊባኖስ ጫካዎች ውስጥ እንደምትወለድ 900 ዓመት ሲቀረው ሰሎሞን ግልጽ በሆነ ነገር እና ወደ እኔ ነይ እያለ ይናገራል። ያንን አምጥቶ ቅዱስ ያሬድም ንዒ ኀቤየ እንቲአየ ሠናይት ርግብየ፣ ርግብየ የሚያላት የሰሎሞንን ይዞ ነው። ቅዱስ አባ ጊዮርጊስ ዘጋስጫም በሰዓታት ድርሰቱ ንዒ ኀቤየ እያለ ከዳዊት ጋር፣ ከሰሎሞን ጋር፣ ከነቢያት ጋር እያለ በብዙ ቦታዎች ወደ እኔ ነይ፣ ወደ እኛ ነይ እያለ ይላል እና መነሻቸው መጽሐፍ ቅዱስ ነው። ርግቤ ይላታል እናታችን ቅድስት ድንግል ማርያም። ርግብ የዋህ ናት፣ የዋሂት ናት እናታችን ቅድስት ድንግል ማርያም። ባህሪዋን ወይም ጸባይዋን ግብሯን የገለጠበት ድርሰት ነው፣ እንዳለ እንደወረደ ማለት ነው። መዓዛ አፉሃ ከመ ኮል፣ የአፏ ሽታ እንደ ኮል እንደ ሽቱ ልዩ የሆነች ናት ብሎ ከፍጡራን ልዩ መሆኗን፣ የእሷ አኗኗር ስርዓቷ ሁሉ ነገሯ የተመረጠች መሆኗን፣ ቅድስት ንጽሕት እንከን አልባ መሆኗን፣ ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊና ወድንግል በሥጋ የሚሏት ሊቃውንት በሃይማኖተ አበው ቅዱስ ኤፍሬም በኤፍሬም ማነው ቅዱስ ኤፍሬም በድርሰቱ በብዙ መልክ ነው ያመሰገኗትና እሱን ነው ይህን ቅዱስ ያሬድ አጽንኦት ሰጥቶ ለመስጠት የፈለገው። እናታችን ቅድስት ድንግል ማርያም ከፍጡራን ለየት የሚያደርግ የአኗኗር ስርዓት ነበራት። ከውልደቷ ወይም ከጽንሰቷ ጀምረን እስከ እረፍቷ ያለው ሕይወቷ ሲዳሰስ እውነትም ቅዱስ ገብርኤል እንደተናገረው ከሴቶች ሁሉ ከፍጡራን ሁሉ የተለየች ናት። ይሄ ማለት ምናልባት ይህንን ቃል ተጠቅሞ ደግሞ ኃይለ አርያማዊት ከሌላ የመጣች ነች ብለው ደግሞ የሚሉም አሉ። ልዩ ናት የሚለውን ነገር በማስፈትና በመለጠጥ። ይሄ ማለት ግን ቅዱስ ያሬድ ዘጋው። ምንድን ነው ያለው? ዳዊት ዘመዳ ኢያቄም ወለዳ፣ ከአርያም ኃይለ አርያማዊት ሳትሆን ከዳዊት ባህሪ ከኢያቄም የተወለደች ነች ብሎ ኃይለ አርያማዊት ነች ለሚሉት መልስ ሰጥተዋል ማለት ነው።
ኩሉ ነገራ በሰላም።
አዎ፣ ሰላማዊትም ትባላለች። ሰላማዊት ብሏታል ቅዱስ ማነው ነቢዩ ሰሎሞንም ሰላማዊት ሱላማጢስ ይላታል። እናታችን ቅድስት ድንግል ማርያም ሰላማዊት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ትባላለች። እና የሰላም አለቃ ኢየሱስ ክርስቶስ መላከ ሰላምነ ብሎ ቅዱስ ማነው ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ላይ እንደገለጸው የጥልን ግድግዳ ያፈረሰው የሰላምን መላከ ሰላምነ የተባለውን ክርስቶስን ያስገኘች እናታችን ቅድስት ድንግል ማርያም ናት። ሰውና እግዚአብሔር፣ እግዚአብሔርና ሰው ተለያይቶ ነበርና በእሷ ዓለም ድኗል። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም እንላታለን። እናታችን ቅድስት ድንግል ማርያም እውነተኛው ፀሐይ የወጣባት ሁለተኛዋ ሰማይ ናት። ስለዚህ መትሕተ ፈጣሪ መልዕልተ ፍጡራን መሆኗን ምሳሌዎቹ አሉ። እነዚህ ሁሉ ሽቱም ብንላት የተለያዩ ነገሮችን ብንመስልም እነዚህ ሁሉ ለእሷ ክብር ይመጥናሉ ማለት ግን አይደለም። ሊቃውንቱ መስለው መስለው እነዚህ ሁሉ ምሳሌዎች ለአንቺ ትክክለኛ መልስ ማለት ናቸው ወይም ይመጥኑሻል ማለት ግን አይደለም። ምሳሌ ዘይሐጽጽ ነው ስለሆነብን ነው። ከፍ ብለን በፀሐይ፣ ዝቅ ብለን በወርቅ፣ በዕንቁ፣ በአበቦች፣ መዓዛ ባላቸው በሽቶዎች ብንመስልሽም እነዚህ ሁሉ ለአንቺ ምሳሌ ይሆኑሻል ማለት ግን አይደለም። ምሳሌ ዘይሐጽጽ ስለሆነብን ነው ብለው ዘግተውታል ሊቃውንቱ።
ኀቤየ እንቲአየ ሠናይት ርግብ። ንዒ ኀቤየ እንቲአየ ሠናይት ርግብ መዓዛ አፉሃ ከመ ኮል መዓዛ አፉሃ ከመ ኮል መዓዛ አፉሃ ከመ ኮል መዓዛ አፉሃ ከመ ኮል።
ቃለ ሕይወት ያሰማልን። ተመልካቾቻችን፣ የእመቤታችን የቅድስት ድንግል ማርያምን ጽንሰት አስመልክቶ ኢትዮጵያዊ ሊቅ ቅዱስ ያሬድ በብዙ ጣዕመ ዜማ ምስጋና ለቅድስት ድንግል ማርያምና ለልጇ አቅርቧል። አሁን ሊቃውንተ ቤተ ክርስቲያን ሲያሰሙን እንደቆዩ መልዕልተ ፍጡራን መትሕተ ፈጣሪ ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታስተምረው ከእመቤታችን ረድኤት በረከት ሁላችን የሚያሳትፈን። መምህራን እናንተም ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ መላከ ፀሐይ ቆሞስ አባ ገብረ ማርያም ከበደ ከብርሃናተ ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን፣ እንዲሁም ደግሞ ሊቀ ጠበብት ነቃ ጥበብ አንለይ ከቀበና ቤዛዊተ ዓለም ቅድስት ኪዳነ ምሕረት ቤተ ክርስቲያን እዚህ ስቱዲዮአችን ድረስ ተገኝታችሁ እውቀታችሁን ለአድማጭ ተመልካቾቻችሁ ስላካፈላችሁ በቅድስት ቤተ ክርስቲያንና በመርሃ ግብራችን ስም ከልብ እናመሰግናለን። እግዚአብሔር በዕድሜ በጸጋ ይጠብቅልን። አምላከ ቅዱስ ያሬድ አስበ መምህራንን ያድልልን። የነበረን ቆይታ ይህንን ይመስል ነበር። ተመልካቾቻችን፣ ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር ጋር አብራችሁ እንድትቆዩ በመጋበዝ የእኛን በዚህ ያጠናቀናል። ከእመቤታችን ረድኤት በረከት ያሳትፈን። ይቆየን።
ቅድስት